ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። የህወሓት መሪና አድራጊ ፈጣሪ እንደሆኑ የሚነገርላቸው የ84 ዓመቱ አዛውንት ስብሃት ነጋ ልጅ ሀቂ ስብሃት ነጋ ያልተጠበቁ መረጃዎችን አጋልጧል። ሀቂ ስብሃት እንዳለው አባቱና እሱን ጨምሮ በርካታ አመራሮች በተያዙበት ወቅት የነበረውን ሁኔታ ገልጿል። ተደብቀውበት የነበረው ዋሻ ጥልቅና በእግር ለመጓዝ አዳጋች እንደነበር ጠቁመዋል። በወቅቱ የመከላከያ ሰራዊት አባላት ያሳየዋቸውን መልካምነትም ሳያደንቅ አላለፈም። ተራራው የአንድ ሰዓት የእግር ጉዞ የሚያስኬድ እንደነበረ ጠቁሟል። ወታደሩ በስነ ምግባር የታነጸ በመሆኑና በወቅቱ ከአባቱ ጋር በተያዙበት ወቅት ያሳዩቸውን መልካምነት የዓይን እማኝ እንደነበር ጠቁሟል። ወጣቶች ወደ ጦርነት መግባት አይገባቸውም ያለው ሀቂ ጭራሽ ሕፃናትን ለጦር መማገድ በዓለም አቀፍ የጦር ወንጀል የተወገዘ እንደሆነ ጠቁሟል። ህዝቡም ከዚህ ድርጊት ሊቆጠብ እንደሚገባም አሳስቧል። አንዳንድ ሰዎች በህይወት ተርፈን ወደ መቀሌ መምጣታችንን ሲመለከቱ ይገረማሉ ያለው ሀቂ ስብሃት ይሄ የሆነው ግን የመከላከያ ሰራዊት ራሱን አሳልፎ በመስጠት እኛን ከሞት በማትረፉ ነው ሲል ምስክርነቱን ሰጥቷል። የትግራይ ህዝብና ህወሓት ከተለያዩ ቆይተዋል ያለው የአቶ ስብሃት ልጅ አሁን ህዝቡ የሚበጀውን የሚመርጥበት ወቅት ነው። ከጥፋትና ከልማት፣ ከጦርነትና ከሰላም የሚበጀውን የሚመርጥበት ጊዜ ላይ ደርሷል ብሏል። ራሱን በጦርነት መማገድ ማቆም አለበትም ሲል መልእክቱን አስተላልፏል። በምንም ተአምር ኢትዮጵያ ልትፈርስ አትችልም ያለው ሀቂ ህዝቡ እርስ በራሱ የተዋሃደ በመሆኑ ማንም ኢትዮጵያን ማፍረስ አይችልም ሲል ተናግሯል። ወጣቱ ራሱን ከችግር የሚያወጣበት ቤተሰቡን የሚጠቅምበት እድል መፍጠር እንጂ ለጦርነት ራሱን መስዋዕት ማድረግ የለበትም። ለጥቂት ሰዎች ስልጣን ሲባል ራሱን ለጦርነት መማገድ የለበትም ሲልም መልእክቱን አስተላልፈዋል። ከሀቂ ስብሃት በተጨማሪ ግጥምና ዜማ በመስጠት ወጣቱን በሙዚቃ ሲያነሳሳ የነበረው አማኑኤል አማነ በበኩሉ በሙዚቃው በልደጋግሞ በማለት ወጣቱን ማነሳሳቱ እንደጸጸተው ገልጿል። ወጣቱ ወደ ቀልቡ ተመልሶ ራሱን ከጦርነት እንዲያቅብም መልእክቱን አስተላልፏል። አርቲስቶች የራሳቸውን ህይወት በሚገባ እየመሩ ነገር ግን ወጣቱን ለጦርነት እየማገዱ ነው። ስለዚህም ወጣቱ መንቃት አለበት ሲል ተናግሯል። ከሀቂ ስብሃት በተጨማሪ ሌላው የአቶ ስብሃት ልጅ ተከስተ ስብሃት በጦርነቱ ህይወቱን ማጣቱ በመገናኛ ብዙሃን መገለጹ የሚታወስ ሲሆን አባታቸው አቶ ስብሃት ነጋ ደግሞ አዲስ አበባ በሚገኘው የቃሊቲ ማረሚያ ቤት ከሌሎች የህወሓት ከፍተኛ ባለስልጣናት ታራሚዎች ጋር ጉዳያቸውን እየተከታተሉ ይገኛሉ። በአዲስ አበባ ከተማ ለሚቀጥሉት 90 ቀናት የቤት ኪራይ መጨመርም ሆነ ተከራዮችን ማስወጣት ተከለከለ። በአዲስ አበባ ከተማ አሁን እየታየ ያለውን አላግባብ የሆነ የመኖሪያ ቤት ኪራይ ጭማሪ ለመገደብ የነዋሪውን ቅሬታ ምላሽ ለመስጠት የአዲስ አበባ ከተማ ካቢኔ ነሐሴ 18 ቀን 2013 ባደረገው መደበኛ ስብሰባ የቤት ኪራይ ጭማሪን ለ90 ቀናት ለማገድ በቀረበ ደንብ ላይ ተወያይቶ በሙሉ ድምፅ አጽድቋል። በዚህ መሰረት ደንቡ ከጸደቀበት 18 12 13 ነሐሴ 18 2013 ዓ.ም ጀምሮ የመኖሪያ ቤት ኪራይ ዋጋ መጨመርም ሆነ ተከራይን ከቤት ማስወጣት ለ90 ቀናት የተከለከለ ሲሆን በቀጣይም ታይቶ ለተጨማሪ ቀናት ክልከላው ሊራዘም ይችላል ተብሏል። ደንቡን በመተላለፍ ጭማሪ የተደረገበት ተከራይ አቤቱታውን በጽሁፍ ለወረዳው ስራ አስፈጻሚ ጽሕፈት ቤት በማቅረብ መፍትሄ እንዲያገኝ የሚቻልበት ስርዓት በደንቡ ተደንግጓል። በዚህ መሰረት በሚቀርቡ አቤቱታዎች ላይ ማጣራት ተደርጎ ጭማሪ ባደረገ አካል ላይ በደንቡ ተዘርዝሮ በተቀመጠው መሰረት ተጠያቂ የሚደረግ ይሆናል። ምንም እንኳን ይህ ደንብ የወጣው ዜጎችን ካላስፈላጊ ጫና ለመከላከልና ጥፋተኞችን ተጠያቂ ለማድረግ ቢሆንም ህብረተሰባችን በኮቪድ ወረርሽኝ ወቅት ችግሮችን በመተሳሰብና በመደጋገፍ ለማለፍ ያሳየውን ኢትዮጵያዊ የጨዋነትና አብሮነት እሴቶቹን በማዳበር ይህንን ወሳኝና አስቸጋሪ ጊዜ በጋራ ማለፍን ማዕከል በማድረግ ሁሉም የበኩሉን እንዲወጣ የከተማ አስተዳደሩ ጥሪ አቅርቧል። የተወደዳችሁ የአሁን ታይምስ ቤተሰቦች ዜናዎቻችን በዚህ አብቅተዋል። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን እንግዳ ከሆናችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ ለሌሎች እንዲደርስ share እና like ማድረጉን አትርሱ።
ይስጥልን በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች።
ስለተከታተላችሁን እናመሰግናለን።